እንዳትሳሳች፣ እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም፣ ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው አድርጌ ነው የምገልሽ።
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊውን ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ሰላም እንደምናላችሁ ውድ የምሳሌ ድራማ ተከታታዮች በሙሉ፣ ምሳሌ ድራማ ክፍል 24 እንግዲህ ትላንትና ተለቋል። ብዙዎቻችን የጠበቅነው ነገር እየሆነ ያለ ይመስለኛል። ውድ ቤተሰቦች እንኳን ደስ አላችሁ ለዚህ ብያችኋለሁ። ምሳሌ ድራማ ክፍል 24 ላይ እንግዲህ ትላንትና ብዙ እኛ የጠበቅነው ነገር ሆኗል። ያም እንግዲህ ምንድነው፣ ብዙዎቻችሁ እንግዲህ የማህሌትና የሞገስ መጨረሻ ለማየት በጣም እንደጓጓችሁ ሀሳባችሁን እያጋራችሁ ነበርና እንግዲህ ትላንትናው ክፍል ላይ ሞገስ ምሳሌም ደግሞ በማህሌት ላይ ያለው ነገር እምነት ላይ በማህሌት ላይ ያለውን እምነት አንስታለች፣ ነቅታለች። ከዚህ በኋላ አልወዳትም እናቴ ማርለችም እያለች ነበረች እና እቺ ምሳሌ እንግዲህ ከወሰነች አሪፍ ይመስለኛል። በዚህ ዓለም ላይ በዚህ ወይ ቤተሰቦች ውሳኔ ያስፈልጋል። አንድ ነገር ከማድረጋችሁ በፊት አንድ ሁለት ሶስት ምናምን ነገር ካያችሁት በኋላ ውሳኔ ግዴታ ነው። በቃ ወደኋላ መመለስ አያስፈልግም ነው የምላችሁ። በቃ ከመወሰን በፊት አንድ ሁለት ሶስት ማሰብ፣ በዛ አስባችሁት በወሰናችሁት ነገር ላይ ወደዚህ ወደዛ ማለት ምንም ነገር አያስፈልግም ነው የምላችሁ። በቃ ውሳኔ ለወንድ ልጅ ምናምን ነገር ወንድ ልጅ መወሰን አለበት ነው የምላችሁ። በቃ ሞገስ ማን ነው ይሄ ብሩክ አሁን የተቸገረው በዚህ ውሳኔ መሰረት ላይ ነው። መጀመሪያ ወስኛለሁ ብሎ ነበር። እኔ ፈትቻታለሁ እሷም ማህሌት የሚባል እሱም ከዚህ በኋላ አላቅም፣ በቃ አላያትም። ሞገስ እያደረገ ያለው ነገር እንደኔ እስኪ የተመቻችሁት ካላችሁ ምንድን ነው ሞገስ እያደረገ ያለው? በቃ እዛ ድራማ ምሳሌ ድራማ ላይ ሞገስ ብቻ ነው በቃ እኔ ወሳኝ ሰው ነው መለው ብቻ ሞገስን ብቻ ነው ማደንቀው ማለት ነው። ብሩክ ምንድን ነው ብሩክ ሰው ነው በፈጣሪሽ መሬሻ ነው አልኩ። ብሩክ ምንም በቃ መንቃት አልቻለም። ብሩክ እሷን እንግዲህ አሁን እሷ እየሰራች ማለት እያደረገች ያለችው ነገር ብሩክን ስላወቀች የብሩክን ምስጢር ሁሉንም ነገር የብሩክን ጸባይ ስለተረዳችው ነው እየተጫወተች ያለችው። እስኪ እንደኔ የብሩክና የምሳሌ መጨረሻ ለማየት የጓጓችሁ ሁላችሁም ይህን ቪዲዮ like አድርጋችሁ comment ላይ የገባችሁ ሀሳብ አስተያየታችሁን አስቀምጡልኝ። ውድ ቤተሰቦች ማናት ኤፍራታ እንግዲህ በከባድ ሁኔታ ተነስታለች። እቺ የተነሳችው ኤፍራታ እንግዲህ ምን ታደርግ ይሁን? በጣም አጓጊ ነገር ነው የሚሆነው። ምሳሌ ክፍል 24 ላይ እንግዲህ ትላንትና በጣም በሚገርም ሁኔታ ትላንትና ክፍል በጣም አሪፍ ነበር፣ አይተናል። ክፍል 5 እንግዲህ እየተሰራ ነው ቤተሰቦች። ለዚህ እንግዲህ ክፍል 25 የተሰራ ስለሆነ የእናንተ ሀሳብ አስተያየት ደግሞ ለድራማው ድምቀት በጣም ወሳኝ ስለሆነ እኛም ደግሞ ድራማውን እናንተን እያስተማረን እያዝናናን ቁም ነገር ለማስተማር ስለሆነ ማበረታታት አለባችሁ ውድ ቤተሰቦች። እናንተ ደግሞ like እያደረጋችሁ ፍቅራችሁን ለድራማ ያላችሁን ፍላጎታችሁን ፍቅራችሁን ገለጹልኝ ውድ ቤተሰቦች። በትላንትናው ክፍል እንግዲህ የጠላት አለመግባባት እንግዲህ ይጠቅማል። በዚህ ትላንትና እንግዲህ ኤፍራታ ማለትም ከሞገስ ጋር አብሮ ይሰሩ ነበር። ኤፍራታ እንግዲህ ታውቆ ነበር ከዚህ በፊት ማለትና ሞገስ እንግዲህ ተባብሮ የብሩክን ንብረት ለመዝረፍ እየተጫወቱ እንደሆን ታውቆ ነበር። ግን መውጣት አልፈለገችም ነበር እዛኔ። አሁን ግን እሷ የምትፈልገው ነገርም ለማሳካት ስላልቻለች ግዴታ በቃ ለብሩክ መንገር አለብኝ ብላ ትላንትና እንግዲህ ለብሩክ ጠርታ ምናምን ነገር ያለው ነገር እየነገረች ነበረች። እቺ ኤፍራታ እንግዲህ ሌላው ሌላ ነገርም ጨምራ ከነገረችው እንግዲህ ብሩክ ሁሉንም ነገር ካወቀ ምን ያደርጋል? በጣም በጣም አጓጊ ነገር ነው የሚሆነው። እኔ በበኩሌ ግን አሁንም ቢሆን ብሩክን አላምነውም፣ በጭራሽ ነው የማላምነው። ብሩክ እንግዲህ ይህን ብሰማ እንኳን ምንም ነገር ማለትን ያደርጋል ብዬ አላስብም። ውድ ቤተሰቦች እስኪ እናንተስ እንዴት ታስባላችሁ? የሆነ ነገር ያደርጋታል ወይስ አያደርግም? እስኪ ሀሳባችሁን comment section ላይ አስቀምጡልኝ ውድ ቤተሰቦች። ማለት እንግዲህ አሁንም በትላንትኑ በባለፈው ክፍል እንግዲህ እንዳያችሁት ያችን ሰራተኛ ቅድስትን አፍና ልትገል ነበር። ግን on time ምናምን ብሩክ ደርሶ ምንም አላረጋትም። አታልላ እንደዚህ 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 ምናምን ነገር ብላ ሰከሶ አለፈችው፣ አመናት። ከዛ ምንም ነገር ሊያደርጋት አልቻለም። ይሄ ብሩክ እንግዲህ ምን እንደሆነ እኔ የብሩክ ነገር ግራ ገብቶኛል። እስኪ የብሩክ ነገር እንደኔ ግራ የገባችሁ ካላችሁ በእናታችሁ ሀሳባችሁን comment ላይ ጻፉልኝ። ብሩክ እንግዲህ አሁንም ቀጥሏል፣ ደንዝዟል። ነው የምላችሁ በቃ ብሩክ ደንዝዟል፣ ምንም መንቃት አልቻለችም። ከዚህ በኋላ ግን ብሩክ መንቃት አለበት። ምሳሌ ሳትሞት በፊት እሱ ያለው ነገር ነቅቶ ሞገስም ንብረቱን መኪናውንም ቤቱን እንደማይገዛ ተረድቶ በጊዜ ተረተር ብሎ ለሌላ ሰው ስጦ ልጅቷን ማሳከም አለበት ነው የምላችሁ። እና ሀሳባች ካላችሁ በዚህ ዙሪያ ላይ ሀሳብ ካላችሁ comment section ላይ አጋሩን። ውድ ቤተሰቦች ቀጣዩ ክፍል እንግዲህ በጣም አጓጊ ነው። ይህ አጓጊ የሆነው ቀጣዩ ክፍል አሁን ዝግጅት ላይ ስለሆነ ተዘጋጅቶ እንዳለቀ ወደ እናንተ ቶሎ እንድደርስላችሁ ከፈለጋችሁ ይህን channel subscribe ማድረጋችሁን በፍጹም በጭራሽ እንዳትረሱ። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ቻው።